በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንዴት ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው እንደየሞገሳቸው የከበሩና የተመሰገኑ ይሁኑ። አደራደሩን አሁን እናያለን ማለት ነው። እንግዲህ ገና እየጀመራችሁ ላላችሁ ጣታችሁን በመጀመሪያ በትክክል ማስቀመጣችሁን እርግጠኛ ሁኑ። ከዛ በኋላ ካስቀመጣችሁ በኋላ እያንዳንዱን ጣት ተራ በተራ ታሰራላችሁ፣ ቀስ እያደረጋችሁ ማለት ነው። ለምሳሌ አሁን እያሰራሁት ያለው ጣት ጠቋሚ ጣት ወይንም ደግሞ 2 ቁጥር ነው። 2 ቁጥርን ስታሰሩ ሌሎቹ መነሳት የለባቸውም። ለምሳሌ አንድ መነሳት የለበትም፣ ሁለት መነሳት፣ ሶስት መነሳት የለበትም፣ አራት፣ አምስት ቀሪ ጣት አራቱ መነሳት የለባቸውም። ስታሰሩ አሁን በእንዲህ መልኩ ቦታውን እንደጠበቀ እንዲህ ቀስ እያደረጋችሁ ማሰራት ለመጀመሪያ ቀን ማለት ነው። ከዛ እንዲህ ለተወሰነ ደቂቃ ወይንም ደግሞ ለተወሰነ ሰከንድ ለ30ም ሊሆን ይችላል፣ ከዛም በላይም ከቻላችሁ ከዛ በላይ ታሰራላችሁ በነጠላ ማለት ነው። ሁሉንም ተራ በተራ ለ30 ሰከንድ ወይንም ደግሞ ከዛ ከቻላችሁ ከዛ በላይ ሁሉንም እንዲህ ማሰራት። እንዲህ ማሰራት። ግን ስታሰሩ አሁንም ጣታችሁን check እያደረጋችሁ ጣታችሁን ስታሰሩ ያው ቀስ እያደረጋችሁ ማሰራት። ለምሳሌ አሁን አንዱ ጣት ሲያነዝር ለምሳሌ አምስት እያነዘረ ሌላው መነሳት የለበትም፣ ቦታውን ጠብቆ ነው መቀመጥ ያለበት ማለት ነው። አሁን አንድ እያነዘረ ነው፣ ሌላው አራቱ ቦታውን ጠብቆ አቀማመጡንም ጠብቆ ነው ያለው ማለት ነው። ስለዚህ ሁሉንም ስታሰሩ በእንዲህ መልኩ ቀስ እያደረጋችሁ ማሰራት። ቀስ እያደረጋችሁ ሁሉንም እያንዳንዱን ከ30 ሰከንድ እና ከዛ በላይ ማሰራት። ይህንን 30 ሰከንድ እና ከቻላችሁ ከዛ በላይ እስከ 1 ደቂቃ ከዛም በላይ ይቻላል። ጣት እንደፈጥን በደንብ አድርጋችሁ ማሰራት ነው የሚጠበቅባችሁ ማለት ነው። እሱን በኋላ ላይ እናያለን። አሁን ጣት ለምሳሌ እንዲህ የሆነበት ምክንያት ሳልጠቅስ ያለፍኩት ነገር አሁን እንዲህ ሲሆን ቀጥታ ወደፊት ለፊት ነው የሚያነዝረው ጣታችሁ ማለት ነው። ነገር ግን እንዲህ ዞር በምልበት ሰዓት ወደ ጎን ነው የሚያነዝረው። ማንዘር ያለበት ወደ ጎን ነው ትክክለኛ። ወደፊት በሚያነዝርበት ሰዓት አንዝሮ ዶ ጣታችን ክሩን ስለሚነካው ንዝረቱ ቶኑ ቁርጥ ይላል ማለት ነው። ስለዚህ ከዚህ አንጻር ወደ ጎን ነው መሆን ያለበት ማለት ነው። ስታነዝሩ ወደ ጎን መጥቶ አንድ እንትን ላይ ቀጣዩ ክር ላይ ማረፍ አለበት እንዲህ ማለት ነው። ሌላው ደግሞ አሁን ጣት ስታሰሩ ቢያንስ ይሄ እዚህ ጋር ማለት ያለብኝ ነገር ቢኖር ምንድነው፣ ሁሉም ሰው የየራሱ የሆነ የተፈጥሯዊ አቀባበል አለው። አሁን ለምሳሌ አንድ ሰው 6 ወር ክራር ለመማር 6 ወር ከፈጀበት አንዱ 9 ወር ሊሆን ይችላል። እንደ ተፈጥሯዊ አቀባበላችሁ ሂዱ። የአንዳንድ ሰው ጣት ቶሎ ይፈታል፣ የአንዳንዱ ደግሞ ቀስ ብሎ ነው የሚፈታው እና እንደ ጣታችሁ ፍጥነት ብታሰሩ መልካም ነው የሚሆነው ማለት ነው። ስለዚህ እጃችሁን በደንብ እንዲህ ክራሩን ይዛችሁ ማሰራት። አሁን የጀመራችሁበት ቀን ላይ ቢያንስ ለአንድ ሰዓት ያህል እያንዳንዱን ጣት ለ30 ሰከንድ እና ከዛ በላይ ቅድም እንዳልኩት ማሰራት። ከዛ ሁለተኛው ቀን ላይ ደግሞ ከዛ በመልመጃ አንድ መልመጃ አንድን ትሸመድራላችሁ። መልመጃ አንድ ቁጥር መልመጃ አንድ ጣት ማነው መልመጃ አንድን ከሸመደራችሁ በኋላ በዛ መሰረት ቀስ ቀስ አድርጋችሁ ማለማመድ እንዲህ ማለት ነው። እንዲህ ማለማመድ ቀስ እያደረጋችሁ፣ ከዛ መልመጃ አንድን ከያዛችሁ በኋላ ወደ መልመጃ ሁለት ትሸጋገራላችሁ ማለት ነው። ከዛ ሁለተኛ ቀን ላይ ጣታችሁ ቦታ ቦታ መያዝ እየያዘ መሆኑን check ማድረግ፣ ፍጥነት መጨመሩን check እያደረጋችሁ ከዛ ደግሞ ወደ ማጣመር ትገባላችሁ ማለት ነው። ማጣመር ምንድነው? ሁለትም ሊሆን ይችላል፣ ሶስትም እያጣመራችሁ ማሰራት። አሁን በሁለት ሲሆን በእንዲህ መልኩ ማለት ነው። አሁን ማፍጠንም ይቻላል። አሁን ለማሳየት ያህል እንዲህ እያደረጋችሁ ማሰራት። ቅድም እንዳልኩት 30 ሰከንድም ሊሆን ይችላል ከዛ በላይ። ነገር ግን ከዛ በላይ ካሰራችሁ ለራሳችሁ ነው። ጣታችሁ ስታሰሩ እስከ ምዝል ድረስ፣ ጣታችሁ እስከ ምዝል ድረስ ነው መስራት ያለበት። ስለዚህ ጣታችሁ እስከ ምዝል በደንብ አድርጋችሁ ማሰራት። ለምሳሌ ይሄኛው ነው፣ ሁለቱን ጣት ሰዓት ከሚይዝ ጣት እስከ ምዝል ድረስ እስከ ምደክም ማሰራት። ከዛ በኋላ ስደክም ወደ ሌላ መቀየር፣ ወደ ሌላ ትቀይራላችሁ ማለት ነው። በዚህ መሰረት ሁሉንም በማጣመር ታሰራላችሁ ማለት ነው። እያንዳንዱ ለምሳሌ አንድና ሁለትን ለአንድ ደቂቃ ከሆነ ሁለትና ሶስትን ለአንድ ደቂቃ፣ አራትና አምስትን ለአንድ ደቂቃ፣ አራትና ሶስትን ለአንድ ደቂቃ እያደረጋችሁ ቢያንስ በየቀኑ ለአንድ ሰዓት እና ከዛ በላይ እንደ ሰዓት የራሳችሁ እንደ ፕሮግራማችሁ ማለት ነው። ነገር ግን ፕሮግራም አድርጋችሁ ብትችሉ በየቀኑ ብታሰሩ፣ ካልቻላችሁ ደግሞ በሳምንት 3 ቀንም 4 ቀንም እንደዛ ፕሮግራም እያደረጋችሁ ብታሰሩ በአጭር ጊዜ ውስጥ ትለምዳላችሁ ማለት ነው። ስታሰሩ ደግሞ ፍጥነቱ እየጨመረ ነው ከቀን ወደ ቀን የሚሄደው። ለምሳሌ በአንድ ሳምንት ውስጥ ላይፈታ ይችላል። በ15 ቀን ውስጥ ላይፈታ ይችላል። በአንድ ሳምንት ውስጥ ሊፈታም ይችላል እንደ አሰራራችሁ ማለት ነው። ስለዚህ የእናንተ አሰራር ነው የሚወስነው ማለት ነው። በደንብ ካሰራችሁ በአንድ ሳምንት ውስጥ perfect ሊሆንላችሁ ይችላል። ግን ደግሞ ያው ያዝ ለቀቅ ከሆነ ደግሞ ልክ እንደዛው ያው እንደ አያያዛችሁ ነው ማለት ነው። ስለዚህ ስታሰሩ ለማፍጠን እየሞከራችሁ ማሰራት ባላችሁ እንትን ፍጥነት ማለት ነው። ለማፍጠን እየሞከራችሁ ስታሰሩ ጣታችሁ እየፈጠነ እየፈጠነ ይሄዳል። መልመጃ 1 5 1 2 3 4 5። መልመጃ 2 ደግሞ 5 4 3 2 1 5። መልመጃ 3 5 1 2 1 2 3 2 3 4 3 4 5። መልመጃ 4 ደግሞ 5 4 3 4 3 2 3 2 1 2 1 5 ይሆናል ማለት ነው። አሁን እነዚህ መልመጃዎች ከሸመደራችሁ በኋላ አራቱንም ከሸመደራችሁ አራቱንም እያፈጠናችሁ ማለማመድ። በእንዲህ መልኩ ማለት ነው። ፍጥነት ከዚህ በላይ ማስኬድ ትችላላችሁ። ነገር ግን ጣታችሁ እስከሚፈጥን ለማፍጠን እየሞከራችሁ ማሰራት፣ ከዛ እየፈጠነ ይሄዳል ማለት ነው። ሌላው መልመጃዎቹ ድምፅ አላቸው። ለምሳሌ አሁን መልመጃ 1 ላ ላ ላ ላ ላ ላ፣ መልመጃ 2 ላ ላ ላ ላ ላ ላ፣ መልመጃ 3 ላ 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 ላ፣ መልመጃ 4 ላ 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 ላ። አሁን ድምፁንም ስትይዙ ለምሳሌ መልመጃ አንድን መጀመሪያ ትይዛላችሁ። ላ ላ ላ ላ ላ ላ። ይህንን ከያዛችሁ በኋላ ወደ መልመጃ ሁለት፣ መልመጃ ሁለት ላ ላ ላ ላ ላ ላ። ከዛ በኋላ ደግሞ ይህንን ስትይዙ፣ አንድና ሁለትን ስትይዙ ወደ መልመጃ ሶስት ላ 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 ይህንን ይመስላል። ስለዚህ ተራ በተራ መልመጃዎቹን እስከነ ድምፆቹን እስከነ ቁጥሮቹ ትሸመድዳላችሁ ማለት ነው። ከዛ በኋላ አንድ ላይ እያፈጠናችሁ ማለማመድ ላ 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 ያሁን አራቱን መልመጃ አንድ ላይ ነው ማለት ነው። ሌላው የጣታችሁን ፍጥነት የምታውቁበት፣ አሁን አራቱንም መልመጃ በደንብ ሸምድዳችሁ በእንዲህ መልኩ ከያዛችሁ በኋላ እንትን ሰዓት አለ፣ ሰዓት ትይዛላችሁ፣ ሰከንድ ማለት ነው። አሁን ቢያንስ ያው ገና ለጀማሪ እንትን ከአስራዎች ሊሆን ይችላል፣ 19፣ 14 እንደዛ፣ ግን ወደ 7 ሰከንድ ወደ 6 እንደዛ መሆን አለበት ወደ መዝሙር ለመግባት ማለት ነው። 7 ሰከንድ፣ 8 እንደዛ። ያው መዝሙር ለመጀመር 8 9 ቢሆንም ችግር የለውም። ነገር ግን ወደ ታች መውረድ አለበት፣ ወደ 6 ምናምን፣ በጣም ወደ 5 እንደዚህ ወደዛ ለመውረድ በደንብ መስራት ይጠብቅባችኋል ማለት ነው። ስለዚህ ጣታችሁን ሁሉም ስማርትፎን ላይ clock የሚል አለ። Clock ላይ ወደ ዳር አካባቢ ጋር እንትን አለ፣ micro የምትቆጥር ሰዓት አለ። እሱን ከፍታችሁ check ማድረግ ጣታችሁን ፍጥነት ማለት ነው። ሁሉንም መልመጃ አራቱን መልመጃዎች እያፈጠናችሁ ማለማመድ። ስለዚህ በእንዲህ መልኩ ካሰራችሁ በኋላ ጣታችሁ ለመዝሙር ብቁ ሲሆን ወደ መዝሙር መግባት ትችላላችሁ ማለት ነው። እንግዲህ ይህንን ይመስላል የዛሬው ቆይታችን። በተጨማሪ ከቪዲዮ በተጨማሪ ደግሞ በዙም መሰልጠን ለምትፈልጉ በ0946 25 25 14 ላይ ማናገር ትችላላችሁ ማለት ነው። ዙም ስልጠና እሰጣለሁኝ። የሚመቻችሁ በዙም በሳምንት 3 ቀን እንደፈለጋችሁበት፣ ከዛም በላይም የምትፈልጉ ከሆነ ስልጠና ይሰጣል ማለት ነው። ዙም ስልጠና ስትፈልጉ በዚህ ስልክ በቴሌግራምም በኢሞ ማውራት ትችላላችሁ። የሚሸጡ ክራር በገናዎች አሉ። መግዛት ለምትፈልጉ ደግሞ ክራር ጥራት ያላቸው ለአገልግሎት የሚሆኑ በገና፣ ክራር፣ መሰንቆ ይገኛል። በዚሁ ስልክ ማውራት ትችላላችሁ። እንግዲህ የዛሬው ትምህርታችን ይህንን ይመስል ነበር። እንግዲህ ይህንን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት like አድርጉ። እንደውም ትምህርቱ ላልደረሳቸው share በማድረግ ትምህርቱን አዳርሱ፣ ስልጠናውን አዳርሱ። ብዙ ፈላጊዎች ሊኖሩ ይችላሉ። ማንኛውም አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። Subscribe ያላደረጋችሁ subscribe ሳታደርጉ እንዳትወጡ subscribe አድርጉ። Subscribe ስታደርጉ የደውል ምልክቱን ተጫኑ። Notification አዳዲስ ቪዲዮዎች ሲለቀቁ ቶሎ እንዲደርሳችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በያላችሁበት መልካም ቆይታ ይሁንላችሁ።